ደግሞ ጸጉሯን ደባብሼ ሳወራት በጣም ነው ደስ የሚላት። ፍቅሬን ስገልጽላት ያው ትንሽ ትንሽ ስሜት ውስጥ እገባለሁ እና ለእሷ ማለት እንትን በላይ እሷ ማለት ለእኔ ብሌኔ ማለት ነው። Like ሌልጄ አለ ማለት ሳሮን አለች ማለት ነው። ሌልጄ የለም ማለት ደግሞ ሳሮን የለችም ማለት ነው። Like በእኔ አስተሳሰብ ማለት ነው። ለምን ብዙ ነገሮችን አብረን አሳልፈናል፣ ብዙ ነገሮችን እንትን ብለናል። ታስብልኛለች፣ እኔም በጣም ነው የማስብላት። ፍቅሬን እንዴት አድርጌ እንደምገልጽ አላውቅም። Like ልክ የሰው ልጅ ውሃ እንደሚያስፈልገው አለ አይደለም? እኔም ደግሞ በህይወቴ ላይ እሷ እንደምታስፈልገኝ ነው የማስበው እና እሷ የለችም ማለት ሌልጄ የለም ማለት ነው። Like እና እሷን ለሰከንድ ማጣት ማለት ለእኔ ከባድ ነው። ልክ ውሃ እንደማጣት ማለት ነው። Like ውሃን ጠምቶ ተረብ ውሃን ሲጠማ እንዴት ነው የመሞት ስሜት ምናምን አለ አይደለ? አንድ ሰው ውሃ ጠምቶት ሞተ ሲባል እኔ ደግሞ ያው እሷን አጥቼ መኖር እንደማልችል ነው የማስበው እና በጣም ነው የምወዳት፣ በጣም ነው የማፈቅራት።
የሰው ልጅ ያው በስነ ስርዓት የምታውቀው አብረህ ስትኖር ነው። ግን እኔ እና እሱ ከዛም በላይ ብዙ ነገር ስላሳለፍን ሁለታችንም በጣም ተጠናንተናል። በሱ አምናለሁ። ሲቀጥል ደግሞ አብረን በምንኖርበት time ሁለታችንም ወጣ ያለ ጸባይ አላሳየንም። አንድ ቀን ክፉ ቃል ተናግሮኝ አያውቅም፣ እኔም አላውቅም። እና ያው እርስ በእርስ በጣም እንከባበራለን። እሱ ነው ዋናው ነገር። ጓደኛዬም ወንድሜም ሁሉ ነገሬ አሁን ላይ እሱ ነው እና ያው አይደለም አንድ አመት አንድ ደቂቃ እንኳን አልችልም። ከእሱ ጋር እንኳን የሆነ ቦታ ወጥቼ ብቻዬን እንኳን መውጣት አልችልም። የሆነ አልለመድኩትም።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ ቤተሰብ ሁኑ ማለት ነው። ውድ ቤተሰቦቻችን ቤተሰብ የምትሆኑትንም ከልብ ከልብ እናመሰግናለን ማለት ነው። እንኳን ደህና መጣችሁ ወደ ቻናሌ። ወዳችሁና ፈቅዳችሁ ስለምትከታተሉኝ፣ ስለምታዩኝ፣ subscribe ስለምታደርጉኝ እጅግ በጣም አመሰግናለሁ ማለት ነው። ምርጦች ምርጣ ምርጦችዬ ማለት ነው። እናማላችኋለሁ። ዛሬ በጣም የገረመኝ ቪዲዮ ነበረ ማለት ነው። ብዙዎቻችሁ መቼም ቲክቶክ ተጠቃሚ ከሆናችሁ ታውቁታላችሁ ማለት ነው። እንግዲህ የቲክታከሩ ከመግቢያ ላይ አይተነዋል ማለት ነው። አንድ ሰሞን በ social media በጣም እየተዘዋወረ ነበር። በፌስቡክ በተለያዩ ነገሮች እየተዘዋወረ ነበር ማለት ነው። እሱም እንግዲህ ይሄ ከመግቢያ ላይ ያያችሁት ልጅ እንግዲህ በመልክ ያው ትንሽ ለየት ያለ ነው። ከንፈሩ ምኑም ያያችሁት ነው። ነገር ግን እንግዲህ ፈረንጅ የሆነች ልጅ አምጥቶ እንደሚጋቡና ካናዳም እንደሚሄድ እየተናገረ ነበረ ማለት ትናንትና የሆነ ሚዲያ ላይ እና በጣም የገረመኝ ነገር ነበረ ማለት ነው። Comment ኦች በጣም የተለያየ ነገር ይሰጣሉ ማለት ነው። እንግዲህ 10,000 ልጆች ይወዱኛል ምናምን ምናምን ብሎ ቲክቶክ ላይ አንድ ጊዜ ተናግሮ ነበረ ማለት ነው። እና እሱን በተናገረ ሰዓት በጣም ብዙዎች mood እየያዙበት ነበረ፣ እየተላላጡበት ነበረ ምናምን ይሄ ምኑ ያምራል ቅጥር ቅጥር እያሉ የኛ ሰው ታውቁታላችሁ ማለት አሁን ለምሳሌ አንዲት ሴት እሷ ረዥም ሆና አጭር ካገባች ምናልባት ገንዘብ ኑሮት ነው ምናምን በጣም በተለያየ ምክንያት ይሰይማሉ። ያችን ሴት አንገቷን ለማስደፋት ይሞክራሉ፣ ወዘተ ብዙ ነገሮችን ይጠቀማሉ ማለት ነው። እና በጣም ብዙ ነገር እያሉ እያየሁኝ ነበረ ማለት ነው። Comment ላይ እንዲሁም ቪዲዮ ላይም እየቆረጡ ቲክቶክ፣ ያው ቲክቶክ ታውቁታላችሁና ቲክቶክ ላይ ብዙ ነገር እያሉ ነበረ እውነት ለመናገር ብቻ እንግዲህ ያው ትናንትና ደግሞ አጃይብ የሚያስብል ነገር በጣም የምታምር ቆንጅዬ ልጅ ፈረንጅ የሆነች ልዕልት የሆነች ልጅ ይዞ መጥቶ ነበረ ማለት ነው። የምር እኔ ራሱ በጣም የተገረምኩት ማለት በዚህ ሰዓት እንዴት እንዴት እና እኔ ራሱ ከገንዘብ ጋር እያያዝኩት እውነቴን ነው የምላችሁ ማለት ያኔ ታዋቂ TikToker ነው፣ በዛ ላይ ራሱን ያካብዳል ምናምን በቃ ስላለው ነው ምናምን ብዬ ነው ያሰብኩት። ልጅቱ በጣም ታምራለች ምናምን በቃ ምን ልበላችሁ ልዕልት ናትና በእጅጉ ነበር የተገረምኩት። ጌታ ነው የምላችሁ። እንግዲህ አሁንም አብረው እንደሚኖሩ አንድ ቤት ነው የተናገረችው ልጅቱ። So ከአንድ ቤት እየኖሩ እንግዲህ ያው ምንም ነገር ግንኙነት አላደረግንም ግን በተክሊል ነው የምንጋባ ከቀናቶች በኋላ ምናምን ብላለች። እንዲሁም እሱም ደግሞ አግብቶ ካናዳ መሄድ እንደሚፈልግ ተናግሯል።
ስለዚህ ካናዳ እንግዲህ ምናልባት ካናዳ ስለሚሄድ ወይ ልጁ ስላለው ይሁን ምን ይሁን አላወቅኩም። እንግዲህ ይህቺ ሴት ልጅ በጣም እየተሽኮረመመች በቃ ከሱ ውጭ መኖር አልችልም ምናምን ምናምን እያለች ነበረ ያየናት ማለት ነው። እውነት ለመናገር እኔ በእጅጉ ነው የተገረምኩት። ምክንያቱም አብዛኛው ሴቶች በጥቅም የተሞሉ ናቸው። ይህን ታውቃላችሁ አይደል እንዴ ቤተሰብ? አዎ ብዙውን ጊዜ ጥቅም ላይ ነው focus የሚያደርጉት እና እንደገና መልክ የሚያያሉ ምናምን ምናምን። So እቺ ልጅ ግን እንግዲህ ያው ማለት እኔ በሰው እንትን በእግዚአብሔር ስራ መግባት ፈልጌ ሳይሆን አሁን ብዙዎች በጣም የተለያየ ሀሳብ አስተያየት እየሰጧት ነው comment ላይ እና እውነት ነው እውነት አይደለም ወይስ prank ነው prank አይደለም ብዬ እኔ ራሱ በጣም ተወዛገብኩ። ጌታ ነው የምላችሁ። በቃ ልጅቱ እኮ ማኛ ናት እውነት ለመናገር። በእርግጥ የሰው ልጅ መልክ ምንም አይደለም፣ መልክ ታጥቦ አይጠጣም። So ግን ያኔ አብዛኛው ሴቶች እንደዚህ ስለማያደርጉ ነው እንደዚህ ልል የቻልኩት። ሁሉም አፈር ነው አይደል እንዴ? ወደ አፈር ይመለሳል። ቆንጆ ሆንን አልሆንን ምናምን ምናምን ወደ አፈር እንመለሳለን። ነገር ግን እንደው prank እየሰሩ ነው ወይ ምናምን። አሁን እኮ እኔ እኮ ማመን አቁሜያለሁ። በጣም በቃ ብዙ ነገሩ በቃ እውነት አይደለም። ገብቷችኋል? Social media ላይ የሚያወሩት አንድም እውነት የለም። በቃ ሁሉም prank ነው፣ ሁሉም ምንድን ነው ምናምን እያሉ ነው እየሰሩት ያሉት። ስለዚህ ወይ prank ነው፣ prank ከሆነ commentator ኦችን አታስቀይሙ። እውነቴን ነው የምላችሁ። አሁን በጣም ብዙ commentator ኦች የተለያየ ሀሳብ እየሰጡ፣ ስለዚህ እናንተ prank በምትሰሩት ሰው እያስጠላችሁ፣ ሰው እያስጠመዳችሁ። ስለዚህ ለምን እኔ ጥያቄ ያለኝ prank ነው። እኔ ውይ አምላኬ ሆይ ይሄ prank ማላይበት ሀገር እኔ የምሄድበት ናፈቀኝ ማለት ነው guys። እናንተስ እንዴት ነው? እና ማላችኋለሁ። ብቻ ለማንኛውም እኔ ችግር የለውም ችግር የለውም። ታግበውና ያው ካናዳ ይውሰዳት። በነገራችን ላይ አንዳንድ ሴቶች ምናልባት ከአሁን በፊት እንደዚህ ምናምን ብሏት ከሆነ ታውቃላችሁ፣ ካናዳ ከሄደች በኋላ ምናልባት አልፈልግ ደግሞ በተክሊል ነው የምንጋባው ብላለች። So በተክሊል ከተጋቡ ደግሞ እንግዲህ ብዙን ጊዜ አንዳንድ ሰዎች መሸጋገሪያ ይሆናል፣ መሸጋገሪያ ይሆንሻል፣ አግቢውና ከዛ ትከጂዋለሽ፣ ትከደዋለህ ምናምን የሚባል ነገሮችን እንሰማለን እናያለን። ነገር ግን ይሄ ፈጽሞ ስህተት ነው ብዬ ነው የማስብ እንደኔ እንደኔ። ምክንያቱም ምን መሰላችሁ፣ ተጋብቶ መሄድ በጣም ማለት ተጋብቶ መለያየት በተክሊል በጣም ከባድ ነው። ማለት ይሄ ለእኛ ለራሱ ኃጢአት ነው፣ መቅዘፍት ነው፣ ላለንበት ነገር ጥሩ አይደለም። እና እኔ በጣም ነበር የተገረምኩት እውነት ለመናገር በተመስጦ ነበር እያየኋቸው የነበረና ከአሁን በፊትም ቲክቶክ ላይ በጣም እያንሸራሸሩት ነበረ እውነት ለመናገር። ነገር ግን እኔ እየቀለደ ይሁን ምን ምን ምናምን ምናምን ብዬ ነበር ያሰብኩት። ያው እየቀለደ አይደለም ሰው። ለማንኛውም እንግዲህ እኛ ከተጋቡ ደስ ይለናል። አዎ እኛ መቼም ከመዳም ኩሽና ሆነን ማጋባት፣ ማዋለድ፣ ማፋቀር ነው። ይሄ ነው ስራችን። አዎ ምስኪኖች የጨቅሎች እኛ እንደዛ እንላለን። እኛ የነሱን ቪዲዮ እያየን የነሱን ምን ምን እኛን የሚያበረታታን የለ፣ የመዳም ቅመሞችን የሚያጎብዘን የለ። ሁሉም አጨብጫቢ ሌባ ሁላ ሌባ ሁላ ሌባ ሁላ ሁሉም prank ነው የሚሆነው። በቃ እኛ ደግሞ prank ከማን ጋር እንስራ? አዎ ከመዳም ጋር prank እንስራ ወይ መዳም ጋር prank። ነገራችን ላይ በጣም የተደመምኩበት ቪዲዮ እያየሁኝ ነበር ቤሩት። ከአሁን በፊትም ቤሩት ላይ አይቻለሁ ማለት ነው። ዛሬም ደግሞ ጭራሽ ቲክቶክ ከመዳሟ ጋር መታ የጎንደር ልብስ ለብሳ አይቻት በጣም ነው የተገረምኩት። በጣም አሁን አረቦች እንደዚያ ያደርጋሉ። አረቦች እውነት ለእኛ respect የላቸውም። ሲያዝዙን ራሱ እንዴት እንደሚያስጠሉ ጌታን ነው የምላችሁና የጎንደርን ቀሚስ ለብሳ እንግዲህ ሀቢባን ያየዋት ዶክተር ሀቢባ ጋር አይቻት በጣም ነበር የገረመኝ። ጌታን ነው የምላችሁ። ደስ ይላል እንደዚህ አይነት ነገር፣ እንደዚህ አይነት አሰሪዎች ሲገኙ እውነት ለመናገር በጣም ነው ደስ የሚለው። ጌታን ነው የምላችሁና እኔ በበኩሌ ደስ ብሎኛል። እንደዚህ አይነት መዳም ይስጣችሁ፣ አዎ ይስጣችሁ፣ ይስጣችሁ ነው የምላችሁ። ምርቃት ነው እናንተ አሜን በሉ፣ አሜን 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 በሉ። ምርቃት እንትን አይባልም አይናቅም። እሺ የኔ ማሮች፣ የኔ ፍቅሮች፣ በተረፈ ይህን ይመስላል። አብራችሁ ስለቆያችሁ አመሰግናለሁ። ቪዲዮ ከተወደዳችሁ subscribe፣ like፣ share አድርጉት። ካልተመቻችሁ dislike አድርጋችሁ ውጡ። እናንተ መቼም dislike እንደው dislike አድርጉ፣ dislike አድርጋችሁ ውጡ፣ ቪዲዮ ካልተመቻችሁ ማለት ነው። እሺ የኔ ማሮች፣ የኔ ፍቅሮች እና በተረፈ ስለነበረን ጊዜ እጅግ በጣም እናመሰግን። ስራ ላይ ስለነበርኩ ነው ጌታን ስራ ላይ ሆኜ ነው የማወራችሁ። የመዳም ስራ የሚያልቅ መስሏችሁ ነው አይደለ? አያልቅም እናቶች፣ መቼም ቢሆን አያልቅም የመዳም ስራ። ስለዚህ ለዛ ነው እሺ። አይዋ ለዛ ነው።
አይዋ ትላለች። ማን ነበረች? አይዋ ይላሉ።